ለዘላለም እስከ ዘላለም ጸንቴ የምትኖር አምላካችን እግዚአብሔር ሆይ ስለዚህ ምሽት እናመሰግናለን። ስምህ ይባረክ። ሞትን ድል አድርገህ የተነሳ፣ ስለ ሰው በደልና ኃጢአት በቀራንዮ መስቀል ላይ ደምህን አፍስሰህልን የከበረውን ሕይወት የሰጠን፣ ከአብ ጋር ያስታረከን አምላካችን እግዚአብሔር ሆይ ዛሬም አንደበቶቻችን አንተን ያከብራሉ፣ ዛሬም ልባችን አንተን ያስባልና አቤቱ ስምህ ለዘላለም ይባረክ። በቀኑም በሰላም ውለናልና ሌሊቱም በሰላም አድረናልና ቸርነትና ምሕረት ደግፎን ይኸው አለንና አቤቱ ስምህ ለዘላለም ይባረክ። አምላካችን እግዚአብሔር ሆይ ዛሬ ደግሞ እኛ የበደልን ኃጢአታችን በደላችን እግዚአብሔር ሆይ ይቅርታ እንድታደርግልን ደግሞ እማጸንሃለሁ። ሰው ሁሉ ኃጢአት ሰርቷል፣ የእግዚአብሔርም ክብር ጎሎባቸዋል ተብሎ እንደተጻፈው አምላካችን እግዚአብሔር ሆይ ከማለዳ ጀምረን አንደበታችን በድሎ ከሆነ፣ ልባችን አሳዝኖ ከሆነ፣ አስተሳሰባችን በድሎ ከሆነ፣ እንደ ቤተሰብ በድለን ከሆነ፣ እንደ ግለሰብ በድለን ከሆነ፣ እንደ አገር በድለን ከሆነ ጌታ ሆይ ምሕረት አድርግልን። በዚህች ጊዜና ሰዓት ደግሞ እጅህ ከሕዝቤ ጋር ከኢትዮጵያ ከአገሬ ጋር እንዲሆን በጌታ በኢየሱስ ስም እጸልያለሁ። አምላኬ እግዚአብሔር ሆይ በሰሜን ያሉ፣ በደቡብ፣ በምዕራብ፣ በምስራቅ ያሉ አገራችን ኢትዮጵያን እግዚአብሔር ሆይ በምሕረትህ አንድ ጊዜ ብቻ እንድታስበንና እንደ በደላችን ሳይሆን እንደ ምሕረትህ ሆኖልን አቤቱ እቺ ዘመን እንድታሳልፈን ዛሬም አጥብቀን ንስሐ እንገባለን። አምላካችን እግዚአብሔር ሆይ እንደ ሕዝብ ንስሐ እንገባለን፣ እንደ ግለሰብ ንስሐ እንገባለን፣ እንደ ቤተሰብ ንስሐ እንገባለን። ምሕረትን እንጠይቅሃለን። ምሕረት ደግሞ ስለምታደርግልን፣ አንድ ጊዜ ብቻ ስለምትራራልን፣ አንድ ጊዜ ብቻ በምሕረት ስለምታስበን እጅግ አድርገን እናመሰግናለን። በዚህች ጊዜና ሰዓት ደግሞ የማስተላልፈው ክቡር ቃልን ባርክልን። መንፈስ ቅዱስ ሆይ በእኔ ላይ አልፈህ አንተ ብቻ ስራ። እኔ አቅም የለኝም፣ አቅሜ አንተ ነህ። እኔ ጉልበት የለኝም፣ ጉልበቴ አንተ ነህ። የሚመካ በእግዚአብሔር ይመካ ተብሎ ተጽፏልና ጥበብ ብትሰጠኝ በጥበቤ አልመካምና፣ ጉልበት ብትሰጠኝ በጉልበቴ አልመካምና፣ አቤቱ ትምክቴ አንተ ነህና ዛሬም መንፈስ ቅዱስ ሆይ በዚህች ጊዜና ሰዓት ራሴን ለከበረው ስምህ አሳልፌ ሰጥቻለሁ። ለሕዝብ የሚጠቅመውን የምታስተላልፈው ሕዝብን የሚያንጸውንና ወደ መንግስት የሚመራውን መንፈስ ቅዱስ ሆይ ቃልን እንድትተርክ ይኸው ራሴንም ሁለመናዬን ለአንተ አስረከብኩ። በጌታዬ በኢየሱስ ክርስቶስ በአንድ አምላክ አሜን። እንግዲህ ወገኖቻችን እግዚአብሔር ዘመናችሁን ይባርክልኝ። ይሄ ቪዲዮ የሚደርሳችሁ በኢትዮጵያ ምድር ያላችሁ፣ ምናልባት በውጭ ሀገር የሚደርሳችሁ ይሄ ቪዲዮ እግዚአብሔር ዘመናችሁን ይባርክልኝ። ምክንያቱም እግዚአብሔር ሰው ልጅ ክቡር አድርጎ ፈጥሯል። እኔ ሁል ጊዜ እንደምለው እግዚአብሔር ሰው ልጅን ክቡር አድርጎ ነው የፈጠረው። ክቡር የሆንክ እግዚአብሔር በአምሳሉ የፈጠረው ሰው ነህ። ዝም ብለህ እግዚአብሔር ሳይፈጥር ወደ ምድር የመጣ አይደለም። ሰው ልጆች ሆይ፣ ሰው ልጆች እግዚአብሔር ክቡር አድርጎ የፈጠረው ከሁሉ ለይቶ እግዚአብሔር የሚወደው ነው። ነገር ግን ኃጢአታችንና በደላችን ከእግዚአብሔር እንድንለይ ያደርገናልና በእግዚአብሔር ፊት ጥንቃቄ ማድረግ ያስፈልጋል ብዬ አስባለሁ። ምክንያቱም በጥንቃቄ እንድንመላለስ በዚህ ምድር ላይ ከኃጢአት ሁሉ ተለይተን እግዚአብሔርን ብቻ በማመንና እግዚአብሔርን ብቻ በመውደድ በዚህ ምድር ላይ እንድንኖር ያስፈልገናል። ከኃጢአት እንድንለይ፣ ከአመፅ እንድንለይ፣ ከውሸት እንድንለይ፣ ከሌብነት እንድንለይ ያስፈልገናል። እግዚአብሔር ይሄን ሁሉ ይጸየፋልና እግዚአብሔር ኃጢአትን ይጸየፋል እንጂ ወንድምን አይጸየፍም፣ እህትን አይጸየፍም። እግዚአብሔር ኃጢአትን ብቻ ይጸየፋል። አንተ በደል ስትሰራ፣ አንተ ኃጢአት ስትሰራ እግዚአብሔር ኃጢአትን ይጸየፋል እንጂ ሰው ልጅን እግዚአብሔር አይጠላው አይጠላው። ስሙ ለዘላለም ይባረክ። ዛሬ በዓለም ላይ እየተጨነቅክ ካለ በኃጢአት ብዛት ሰው ከኃጢአቱ ካልተመለሰ የኃጢአት ደሞዝ ሞት ነው እንደሚል ቃሉ፣ ያው ሰው ከኃጢአት ካልተመለሰ፣ ከበደሉ ካልተመለሰ የኃጢአት ደሞዝ መጨረሻ ሞት ነው። ስለዚህ ከሞት እንድንመለስ፣ ወደ እግዚአብሔር እንድንመለስ፣ ከክፋት እንድንለይ፣ ከምርቀኝነት እንድንለይ፣ እግዚአብሔር ከሚጸየፈው ነገር ነፃ ሆነን አምላካችን እግዚአብሔርን በዘመናችን ላይ እንድናመሰግነው ያስፈልገናል።
ነፃ ሆነን እግዚአብሔርን እንድናመልክ ያስፈልገናል። ከክፋት ነፃ ያልሆነ ሰው እግዚአብሔርን ማምለክ አይችልም። ከምርቀኝነት ነፃ ያልሆነ ሰው እግዚአብሔርን ማሰብ አይችልም። ምክንያቱም እግዚአብሔር ቅዱስ ነውና፣ እኔም ቅዱስ ነኝና ቅዱሳን ሁኑ ተብሎ እንደተጻፈው ቅዱስ የሆነውን አምላክ ለመጥራት ከሁሉ ነገር ነፃ መሆን ያስፈልገናል። ከክፋት ነፃ መሆን ያስፈልጋል። ከምርቀኝነት ነፃ መሆን ያስፈልገናል። ከሁሉ ነገር ወንድምን ከመጥላት፣ እህትን ከመጥላት ነፃ መሆን ያስፈልገናል። ያ ሲሆን ነው ቅዱስ የሆነውን እግዚአብሔርን በአንደበታችን መጥራት የምንችለው። ዕለት ዕለት ንስሐ በመግባት፣ እግዚአብሔር ፊት በመውደቅ፣ ማረኝ በማለት፣ በሱ ፊት በመቅረብ ኃጢአታችን ዕለት ዕለት ከራሳችን ላይ ማጠብ አለብን። ምክንያቱም ሰው መጻተኛ ነውና፣ ሰው እንግዳ ነውና፣ በዚህ ምድር ላይ እንኳ 1000 ዓመት 100 ዓመት አትኖርምና፣ ስለዚህ ምንድን ነው ማድረግ አለብህ? በደቂቃና በሰዓቱ በእግዚአብሔር ፊት በንስሐ ሕይወት ልንመላለስ ይገባናል ብዬ አስባለሁ። እኔ የገባኝን ለሰው አካፍላለሁ፣ የሰማሁትን ያየሁትን እመሰክራለሁ። ምክንያቱም ክርስቶስ እውነት ነው፣ ደግሞም ቅዱስ ነው። ቅዱስ የሆነውን አምላክ ለመጥራት ቅድስና ያስፈልጋል። ልንቀደስ ያስፈልገናል። አንደበታችን ሊቀደስ ይገባል። ልባችን ሊቀደስ ይገባል። ከተንኮልና ከክፋት ከምርቀኝነት ነፃ ልንወጣ ያስፈልጋል። ስሙ ለዘላለም ይባረክ። መዝሙረ ዳዊት ምዕራፍ 4 ላይ እንዲህ ተብሎ ተጽፏል። መዝሙረ ዳዊት ምዕራፍ 4 ላይ ጻድቅ አምላክ በጠራሁትም ጊዜ መለሰልኝ። ጻድቅ አምላክ በጠራሁትም ጊዜ መለሰልኝ፣ በጭንቅም አሳለፈኝ፣ ጸሎቴንም ሰማው። ስሙ ለዘላለም ይባረክ። ጸሎቴንም ሰማው። እናንተ የሰው ልጆች እስከ መቼ ድረስ ልባችሁን ታከብዳላችሁ? ከንቱ ነገርንስ ለምን ትወዳላችሁ? ሐሰትንስ ለምን ትሻላችሁ? ይላል። ሐሰትን እግዚአብሔር ይጸየፋል ወንድሜ። በደልን እግዚአብሔር ይጸየፋል። እግዚአብሔር ከሚጸየፈው አንዱ ወንድምን መጥላት፣ ክፉ ነገርን ማድረግ በዚህ ምድር ላይ እግዚአብሔር ይጸየፋል። እስሜያችን የምናሳጥረው ራሳችን እንጂ እግዚአብሔር ረጅም እስሜ አጠግበዋለሁ ተብሎ ተጽፏል። ረጅም እስሜ ትጠግባለህ። ምክንያቱም በቅንነት በዚህ ምድር ላይ ስትኖር፣ እግዚአብሔርን በእውነትና በመንፈስ ስታመልክ፣ ሳትሸነግል በእውነትና በመንፈስ እሱ ስትከተል በዚህ ምድርም ያለመልመሃል፣ በሰማይም መንግሥተ ሰማያት ያንተ ናት። ስሙ ለዘላለም ይባረክ። ጻድቅ አምላክ በጠራሁትም ጊዜ መለሰልኝ አለ፣ በጭንቀትም አሳለፈኝ አለ። ስትጨነቅ ከጭንቀት ያሳልፋል፣ ከመከራ ያሳልፋል፣ ከችግር ያሳልፋል። ምክንያቱም ጻድቅ አምላክ በጠራሁትም ጊዜ ምን አደረገልኝ? መለሰልኝ አለ። በጠራ ጊዜ ይመልስልሃል። ምን ስትሆን? በእውነትና በመንፈስ ከሱ ጋር ስትኖር፣ በእውነትና በመንፈስ እሱ ስትከተል። ጻድቅ አምላክ በጠራሁትም ጊዜ መለሰልኝ፣ በጭንቅም አሳለፈኝ፣ ጸሎቴንም ሰማ። እናንተ የሰው ልጆች እስከ መቼ ድረስ ልባችሁን ታከብዳላችሁ? ከንቱ ነገርንስ ለምን ትወዳላችሁ? ሐሰትንስ ለምን ትሻላችሁ? ይላል። ወንድሞቼና እህቶቼ ሆይ፣ ምናልባት በሐሰት እግዚአብሔር አይከብርም። በመስሪያ ቤት ላይ ሊሆን ይችላል፣ በተለያየ ስፍራ ሊሆን ይችላል። እግዚአብሔር በሐሰት አይከብርም። አትዋሹ፣ አትዋሹ፣ ክፉ ነገርን አታድርጉ። በወንድሞቻችሁ ላይ ክፉን አታስቡ። በቅንነት በዚህ ምድር ላይ ኑር። ለ70 ዓመት፣ ለ80 ዓመት እሱንም እግዚአብሔር ሲያደርስ ነው። እግዚአብሔር ጸጋ ሲያበዛልን ነው ያችን የምትደርሰው። ለዚች እስሜ ብለህ በዚህ ምድር ላይ መጻተኛ መሆኔን እንግዳ መሆኔን ሁሌ አስብ። ስሙ ለዘላለም ይባረክ። ሐሰትንስ ለምን ትሻላችሁ? ሐሰትን የሚሽ ሰው በእግዚአብሔር ፊት መሆን ያጠራጥራል። ምክንያቱም ምናልባት ውሸትን እየተናገር፣ ምናልባት ክፉ ነገርን እያደረግ፣ ሐሰትን እየተናገር፣ እየሸነገልን ቤተ ክርስቲያን ብንሄድ በከንቱ መመላለስ እንጂ ምንም ከእግዚአብሔር የምታገኘው ነገር የለም። እግዚአብሔር ጻድቅ አምላክ ነው። እግዚአብሔር ጻድቅ አምላክ ነው። ወንድምን እየጠላ ቤተ ክርስቲያን መመላለስ አይቻልም። እህትን እየጠላ ቤተ ክርስቲያን መመላለስ አይቻልም። ከንቱ መመላለስ ነው። መዝሙር ምዕራፍ 5ን አንብብ። አቤቱ በድንኳንህ ውስጥ ማን ያድራል አለ። በተቀደሰውም ተራራ ማንስ ይኖራል? በቅንነት የሚሄድ ጽድቅንም የሚያደርግ በልቡም እውነትን የሚናገር፣ በአንደበቱም የማይሸነግል። ባለንጀራህን እየሸነገልክ ቤተ ክርስቲያን ብትመላለስ ከንቱ መመላለስ ይሆናል። ስሙ ለዘላለም ይባረክ። ስሙ ይባረክ። አቤቱ በድንኳንህ ውስጥ ማን ያድራል? በተቀደሰውም ተራራ ማንስ ይኖራል? በቅንነት የሚሄድ፣ ጽድቅንም የሚያደርግ፣ በልቡም እውነትን የሚናገር፣ በአንደበቱም የማይሸነግል፣ በባለ እንጀራው ላይ ክፋትን የማያደርግ፣ ዘመዶቹን የማይሰድብ፣ ኃጢአተኛ በፊቱ የተናቀ፣ እግዚአብሔርን የሚፈሩትን የሚያከብር፣ ለባለ እንጀራው የማይምል የማይከዳ፣ ገንዘቡን በአራጣ የማያበድር፣ በንጹሐኖችም ላይ መማለጃን የማይቀበል፣ እንዲህም የሚያደርግ ለዘላለም አይታወክም ይላል። መዝሙረ ዳዊት ምዕራፍ 15 ከቁጥር 1 እስከ 5። በመከራ አትታወክም፣ በችግር አትታወክም፣ በዚህ ምድር ላይ አትታወክም፣ አትጨነቅም። ምን ስትሆን? በጽድቅና በእውነት እግዚአብሔር ስትከተል፣ በቅድስና ከሱ ጋር ስትኖር፣ ከጥላቻና ከክፋት ነፃ ስትወጣ እግዚአብሔር ስለ አንተ ይዋጋል። እግዚአብሔር ስለ አንቺ ይዋጋል። እግዚአብሔር በእውነት ቦታ ይቆማል። አይ አይደለም፣ እግዚአብሔር በእውነት እንደሚዋጋ አባቶቻችን ምስክር ነበሩ። በመጽሐፍ ቅዱስ ላይ የተቀመጡልን።